ሰላም ጤና ይስጥልን ውድ የካሜሉት አማራ ዩቲዩብ ቻናል ተከታታዮቻችን፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ እያልን በቅድሚያ እንኳን ለ125ኛው የአድዋ ድል በዓል በሰላም አደረሳችሁ እያልን ይህ ፕሮግራም አዲስ ፈጣንና ወቅታዊ መረጃዎችን ወደ እናንተ የምናደርስበት የዜና ሰዓታችን ነው። ወደ ሰዓቱ ዜናዎቻችን ከማልፋችን በፊት ለዚህ ዩቲዩብ ቻናል አዲስ የሆናችሁ በመላው ዓለም የምትገኙ ተከታታዮቻችን ገጻችን subscribe በማድረግ የደወል ምልክቷን በመጫን የምንለቃቸው መረጃዎቻችን እንዲደርሰው ያድርጎ ቤተሰብ ይሁኑ እያልን አሁን ወደ ዕለት ዜናዎቻችን እናልፋለን። በቅድሚያም አርዕስተ ዜና። በሐረር ከተማ የኢትዮጵያ ብሎም የአፍሪካና የመላው ጥቁር ሕዝብ ባለውለታ የሆኑትን የእምዬ ምኒልክ ምስል ያለበትን ቲሸርት አሰራጭተዋል ተብሎ ሲቪል በለበሱ ሁለት የደህንነት አካላት በፖሊስ ለ3 ቀናት ታስሮ የሰነበተው የአብን እጩ ተፈታ። በሆሮ ጉድሮ ዞን በኦነግ ታጣቂዎች የታገቱ ሁለት አማራዎች ዕጣ ፈንታ እስካሁን በትክክል ለማወቅ አለመቻሉን የታጋች ቤተሰቦች ተናገሩ። በረሃብ አድማ ላይ እንደሚገኙ የሚነገረው እነ አቶ ጀዋር መሐመድ ዛሬ ረፋድ ላይ ፍርድ ቤት ለነበራቸው ቀጠሮ ሲቀርቡ አካላቸው ደክሞና ከስተው መታየታቸው ተሰማ። የሚሉት የሰዓቱ አበይት ርዕሰ ጉዳዮቻችን ናቸው። ለተከታዮቹ ደቂቃዎች ከእናንተ ጋር እንሆናለን። አሁን ወደ ዝርዝር ዜናዎቻችን እናልፋለን። በሐረር ከተማ የኢትዮጵያን ብሎም የአፍሪካን የመላው ጥቁር ሕዝብ ባለውለታ የሆኑትን የእምዬ ምኒልክ ምስል ያለበት ቲሸርት አሰራጭተዋል ተብለው ሲቪል በለበሱ ሁለት የደህንነት አባላት በና በፖሊስ ለ3 ቀናት ታስሮ የሰነበተው የአብን እጩ ተፈታ። በዕለተ ቅዳሜ የካቲት 20 ቀን 2013 ዓ.ም ረፋድ ላይ የኢትዮጵያ፣ የአፍሪካና የመላው ጥቁር ሕዝብ ባለውለታ የሆኑትን የእምዬ ምኒልክ ምስል ያለበትን ቲሸርት አሰራጭተዋል በሚል የታሰረው የአሽከርካሪ አሰልጣኝ ሄኖክ ኃይሉ ከ3 ቀናት የእስር ቆይታ በኋላ ተፈትቷል። ሄኖክ እንደሚለው ለመጀመሪያ ጊዜ በመንግስት ደረጃ የአድዋ በዓል በሀገር አቀፍ ደረጃ እየተከበረ መንፈሱም ጥሩ ነው በሚል እምነት የእምዬ ምኒልክ፣ የእቴጌ ጣይቱና የባልቻ ምስል ያለበትን ቲሸርት በመልበስ ከድሬዳዋ የተላከለትን ቲሸርት ለሚፈልጉ ወንድምና እህቶች ለማድረስ ገና ከመኪና ሲቀበል ነው ክትትል ሲያረጉ በቆዩና መሳሪያ በደገኑ በሁለት ሲቪል የለበሱ የደህንነት አባላት በአንድ የሀረር ፖሊስ በቁጥጥር ስር የዋለው። በሀረር ፖሊስ መምሪያ ታስሮ የቆየው ሄኖክ ቀደም ሲል በሀረር ፍትህና ዲሞክራሲ ፓርቲው ሲንቀሳቀስ መቆየቱን ገልጾ ምርጫ ቦርድ ፓርቲውን መሰረዙን ተከትሎ ግን ፓርቲው ከአብን የተለየ ዓላማ የሌለው በመሆኑ ከሀረር ጀጎል ውጭ የፓርቲ እጩ በመሆን እየታገለ መሆኑን አስታውቋል። ከአሳሪዎቹ መካከልም በሀረር የአቦካ ወረዳ ዋና አስተዳዳሪ የነበረው አቶ ሱልጣን ሳሚ እንደሚገኝበት አስታውቋል። ያለ ፍርድ ቤት ትዕዛዝ በአደራ መልክ ታስሮ ለ3 ቀናት የቆየው ሄኖክ ቲሸርቱ ከየት አመጣኸው ከማለት ውጭ የተለየ ምርመራ ሳይደረግበት ነው ዛሬ የካቲት 22 ቀን 2013 ዓ.ም ከቀኑ 6 ሰዓት ላይ የተፈታው። የእምዬ ምኒልክ ምስል ያለበትን ቲሸርት መልበስም ሆነ ማሰራጨት ወንጀል ባለመሆኑ ለመክሰስም አልቻሉም ብሏል። አካሄዱ አሳዛኝና አሳፋሪ መሆኑን የገለጸው ሄኖክ አክሊሉ የኢትዮጵያን ባለውለታ የሆኑትን የራስ መኮንን ሐውልት በፈረሰባት የሀረር ከተማ የመንግስት አካሄድ ገና ከጅምሩ አሳሳቢ መሆኑን ጠቅሷል። ለሚመለከተው አካልም አስቸኳይ እርምት እንዲሰጥበትም ጠይቋል። በረሃብ አድማ ላይ እንደሚገኙ የሚነገረው አቶ ጀዋር መሐመድ ዛሬ ረፋድ ላይ ፍርድ ቤት ለነበራቸው ቀጠሮ ሲቀርቡ አካላቸው ደክሞና ከስተው መታየታቸው ተሰማ። የፌዴራሉ ከፍተኛ ፍርድ ቤት በእነ አቶ ጀዋር መሐመድ የክስ መዝገብ የተከሰሱ የ24 ሰዎችን የእምነት ክህደት ቃል ለመቀበል ዛሬ ጠዋት ላይ ቀጠሮ ይዞ ነበር። ከነዚህ መካከል እነ አቶ ጀዋር መሐመድና በቀለ ገርባን ጨምሮ 22 ሰዎች በፍርድ ቤት ተገኝተው ነበር። ይሁን እንጂ ጠበቃዎች ደንበኞቻቸው እነ አቶ ጀዋር መሐመድ፣ በቀለ ገርባ፣ ሐምዛ ዳንና ደጀኔ ጣፋ የረሃብ አድማ ከጀመሩ 33 ቀናቶች እንዳለፋቸው ለፍርድ ቤቱ ተናግረዋል። ደንበኞቻቸው አሁን ባሉበት ሁኔታ የእምነት ክህደት ቃላቸውን ለመስጠት አይችሉም በማለት ተለዋጭ ቀጠሮ እንዲሰጣቸው ጠይቀዋል። አቃቤ ሕግም ተለዋጭ ቀጠሮ ቢሰጥ እንደማይቃወም ለፍርድ ቤቱ ተናግሯል። በሆሮ ጉድሮ ዞን በኦነግ ታጣቂዎች የታገቱ የሁለት አማራዎች ዕጣ ፈንታ እስካሁን በትክክል ለማወቅ አለመቻሉን የታጋች ቤተሰቦች ተናገሩ። በኦነግ ታጣቂዎች የታገቱት አቶ ሐሚድ አብደላና ክንዱ ይብሬ እስካሁን ያሉበት ሁኔታ በትክክል ለማወቅ አለመቻሉን የአማራ ሚዲያ ማዕከል ከታጋች ቤተሰቦች ያገኘው መረጃ አመላክቷል። የታጋች ቤተሰቦች እንደገለጹት ከሆነ የታጋቹ የአቶ ሐሚድ አብደላ የእጅ ስልክ በሽብር ቡድኑ የኦነግ እጅ ገብቶ እያነጋገሩበት ይገኛል። በትላንትናው ዕለትም የካቲት 21 ቀን 2013 ዓ.ም ቤተሰብ ሲደውል ከአጋቾቹ የተሰጠው ምላሽ አሞራው ይንገርህ የሚል ስለመሆኑ ተገልጧል። አሞራው ይንገርህ ሲሉ ገድለዋቸዋል ማለት እንደሆነ ይገባናል ብለዋል የታጋች ቤተሰቦች። ከአሁን ቀደም በተደጋጋሚ ሲደውሉ 150 ሺህ ብር ክፈሉ ተብለው ለመክፈል የታጋቾችን ድምፅ አሰሙን በማለት እንደ ቅድመ ሁኔታ ማስቀመጣቸውን አውስተዋል። ይሁን እንጂ ድምጻቸውን እየቀየሩ የዘር አጥፊ ቡድን ታጣቂዎች በመናገር ሲያጭበረብሩ እንደነበርም ተገልጧል። ይህንን ተከትሎም በሆሮ ጉድሮ ዞን በሰቀላ ወረዳ አስተዳደር ተባበሩን በሚል ስልኩን በመስጠት ቢያመለክቱም በጃርዴጋ ጃርቴ ወረዳ በመሆኑ ለመሄድ እንፈራለን በማለት ለመተባበር ሳይፈቅዱ ቀርተዋል። ጥር 13 ቀን 2013 ዓ.ም በሰቀላ ወረዳ የኦነግ ሸኔ የሽብር ቡድን አቶ ሐሚድ አብደላ፣ ዳውድ አብደላ፣ ክንዱ ይብሬ፣ የሺሽፋና አንዲት ስሟ ያልተጠቀሰች ሴት በድምሩ አምስት አማራዎችን ወፍጮ ቤት ውለው ሲመለሱ ማገቱ ይታወሳል። በኦሮምኛ ቋንቋ ያወራቸውና የኦሮሞ ስም ያላትን ሴት ወዲያውኑ ሲለቁ ወይዘሮ የሺሽፋን ለሰዓታት አሰቃይተው በዕለቱ ምሽት ላይ ለቀዋታል። በታገቱት በማግስቱም የካቲት 14 ቀን 2013 ዓ.ም ወጣት ዳውድ አብደላ ዘሎ አጠገቡ ባለ ወንዝ በመግባት በተተኮሰበት በርካታ የጥይት አረር ለማምለጥ መቻሉን ተናግሯል። አቶ ሐሚድ አብደላና ክንዱ ይብሬ ለፍጥኝ ታስረው እንደነበርም ምናልባትም ገለዋቸው ሊሆን እንደሚችል ነው የወጣት ዳውድ ግምት ያመላከተው። ታጋቾች አቶ ሐሚድ አብደላና ክንዱ ይብሬ እያንዳንዳቸው የአምስት ልጆች አባት ሲሆኑ እስካሁን ድረስ ያሉበት ነባራዊ ሁኔታ በትክክል ለማወቅ አለመቻሉን ነው የደረሰን መረጃ ያመላከተው። በኦሮሚያ ክልልና በመተከል ዞን ያሉ የመስተዳድር አካላት እንደ ዜጋ አማራውን በሰላም ተንቀሳቅሶ እንዲኖር ሀብት ንብረቱን እንዲያፈራ ከሚያደርጉ የሽብር ቡድኖች ጋር እየተባበሩ ነው በሚል በተደጋጋሚ ቢወቀሱም ከመስተካከል ይልቅ ዛሬም በተለመደው መንገድ እንደቀጠሉ ይገኛሉ። ዘር አጥፊዎቹ ኦነጋውያን የጉምዝ ታጣቂዎች በየአካባቢው እንደፈለጉ መንቀሳቀስ፣ አማራውን በጅምላ በመግደል፣ በማሰቃየትና በማፈናቀል፣ በመዝረፍ ተግባራቸውን ያለማንም ከልካይ ዛሬም ቀጥለውበታል። ውድ አድማጮቻችን፣ ለዕለቱ ያዘጋጀንላችሁ የዜና ጥንቅሮች በዚሁ አበቃን። አሁንም በድጋሜ ለዚህ ዩቲዩብ ቻናል አዲስ የሆናችሁ በመላው ዓለም የምትገኙ ተከታታዮቻችን ገጻችን subscribe በማድረግ የደወል ምልክቷን በመጫን የምንለቃቸው መረጃዎቻችን እንዲደርሰው ያድርገው ቤተሰብ ይሁኑ። እንዲሁም አዳዲስ መረጃዎች ሲኖሩ ካሜሎት አማራ ሚዲያ በሚለው ከ146 ሺህ በላይ ተከታይ ባለው ፌስቡክ ገጻችን በውስጥ መስመር ቢልኩልን እኛ የፕሮግራሙ አስተባባሪዎችና የፕሮግራሙ ዋና አዘጋጅ ሰለሞን ቦጋለ ለሚመለከተው አካል እንዲደርሰው እናደርጋለን። የዛሬውን ፕሮግራም ያዘጋጀንላችሁ የዜና ጥንቅሩን ያቀረብኩላችሁ እኔው ሰላማዊት፣ እንዲሁም የፕሮግራሙ ዋና አዘጋጅ የካሜራ editing ስራውን የሚያከናውነው ሰለሞን ቦጋለ በጋራ በመሆን ነበር። በቀጣይ በሌላ ፕሮግራም እስክንገናኝ ሰላም።